ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዓለ ከተራ። በየዓመቱ የጥምቀት በዓል በድምቀት ይከበራል። ከበዓሉ በፊት የከተራ በዓል የሚከበርበት ታሪካዊና ሃይማኖታዊ ገለጻ። ከተራ ከበበ ካለው የግዕዝ ግስ የወጣ ነው። ፍቺው ውሃ መከተር፣ መገደብ ማለት ነው። የጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም በምንጭ አካባቢ ድንኳን ይተክላል። ድንኳንም ከሌለ ዳስ ሲጥል ይውላል። የምንጮች ውሃ ደካማ በመሆኑ እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድ ይገደባል። ከተራ በመባል የሚታወቀው የጥምቀት ዋዜማ ሰርገው እንደገለጹት ከተራ የሚለው ቃል ከተረ፣ ከበበ ካለው የግዕዝ ግስ የወጣ ነው። ከተራ ፍቺውም ውሃ መከተር ወይም መገደብ ማለት ነው ብለው ሲፈቱ፣ ደስታ ተክለወልድ ደግሞ የጥምቀት ዋዜማ ጥር 10 የጠራ ወራጅ ውሃ የሚከተርበት፣ ታቦትና ሰው ወደ ጅማ ወንዝ የሚወርድበት ጊዜ ነው በማለት ይፈቱታል። ኪዳነ ወልድ ክፍሌም ከተረ የሚለውን ቃል በቁሙ ዘጋ፣ አቆመ፣ አገደ፣ ከለከለ ማለት ነው ብለው ይፈቱታል። በየዓመቱ ጥር 10 ቀን የምዕመናኑ አብዛኛው ስራ ውሃውን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስም ተሰጥቶታል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆን ነው። በየሰበካ ቦታው ተለይቶና ተከልሎ ታቦታቱ በዳስ ወይም በድንኳን የሚያድሩበት የተለያዩ የውሃ አካላት ተጠርገው የሚከተሩበት ወይም ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባህረ ጥምቀት የታቦት ማደሪያ እየተባለ ይጠራል። ባህር የውሃ መሰብሰቢያ፣ ምዕላደ ማይ የውሃ መከማቻ፣ ምቋመ ማይ ነው። በሌላ አነጋገር የውሃ ሀገር መካነ ማይ፣ ዓለመ ማይ ነው። ከዚህ በተጨማሪ በቅዱስ ላሊበላ ዘመነ መንግስት በኢትዮጵያ ምድር እየተመላለሱ በብሕትውናና በስብከተ ወንጌል ያገለገሉ የነበሩ ጻድቁ አቡነ ገብረ መንፈስ ቅዱስ በአክሱም፣ በመቀሌና በመርጡለ ማርያም የተዘዋወሩ ባህረ ጥምቀቱን ባርከዋል። በአፄ ይኩኖ አምላክ ዘመነ መንግስት በ1260 እስከ 1275 ዓመተ ምህረት በጻድቁ አቡነ ተክለ ሃይማኖት ከ1203 እስከ 1204 ዓመተ ምህረት አሳሳቢነት የተጀመረው ስርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና እንክብካቤ ተደርጎላቸው በየጥምቀተ ባህሩ እንዲያድሩ ወስነዋል። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማሱ ብሔራዊነትን እየያዘ መጣ። ከአፄ ገብረ መስቀል ጀምሮ የአደባባይ ባህል የሆነው የጥምቀት በዓል በ15ኛው መቶ ክፍለ ዘመን ከ1426 እስከ 1460 በደገኛው የኢትዮጵያ ንጉሠ ነገሥት አፄ ዘርዓ ያዕቆብ አማካኝነት ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ጥምቀተ ባህር ወርደው እንዲያድሩ አገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አፄ ናኦድ ከ1486 እስከ 1555 ዓመተ ምህረት ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕጉ ወደ ባህረ ጥምቀቱ በሚወርድበትና ከባህረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦታተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ካወጣ በኋላ በባሕረ ጥምቀት ከትሞ ማደር ጀመረ። ታቦታት ከአንድ በላይ ሆነው ወደ ከተራው ስለሚሄዱ እግዚአብሔር አምላክ ለነቢዩ ሙሴ የታቦት መኖር ካንተ ጋር የመኖሬ ምልክት ነው፣ ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ እንዳለው ታቦተ ሕጉን ተሸክመው ዮርዳኖስን እንደተሻገሩት ካህናተ ኦሪት ካህናቱ የማይለወጠውን ታቦተ ሕጉን በራሳቸው ተሸክመው የብሉይን ሥርዓት ከሐዲስ ኪዳን ጋር አንድ አድርገው የሐዲስ ኪዳን መሰረት ኢየሱስ ክርስቶስን እያሰቡ ካህናተ ሐዲስም ወደ ከተራ ወይም ዮርዳኖስ ይጓዛሉ። ሊቃውንቱም እንዲሁ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ እንደሚያድሩ ሊቀ ጠበብት አረጋዊ አገዝ ያስረዳሉ። ሊቀ ጠበብት አያይዘውም የከተራ ዕለት ጥር 10 ቀን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ወንዝ የሄደበትን ለማዘከር ሊቃውንተ ቤተ ክርስቲያን ሀዳፌ ነፍስ ለጻድቃን የሚለውን ዋዜማ ይቆማሉ። የዋዜማው ቀለም ከቀኑ ከ4 ሰዓት በመላው አጥቢያ ቤተ ክርስቲያናት ይጀምራል። ከዚያም የዋዜማው ስርዓት ቅዱስ ተብሎ እስከ ሰላም ያለው ቀለም ይደርሳል። በዕለቱም ቅዳሴ ይቀደሳል። ታቦተ ሕጉን የሚያነሱት ሰሞነኛ ካህን ከምግበ ሥጋ ተከልክለው ለዕለቱ የሚገባውን ጸሎት ያደርሳሉ። በከተራው ዕለት ድንኳን ተተክሎ ዳሱ ተጥሎና ውሃው ተከትሮ ሁሉም ነገር ከተስተካከለ በኋላ ታቦተ ሕጉ የሚንቀሳቀስበት ሰዓት ሲደርስ የየቤተ መቅደሱ ታቦታት በወርቅና በብር መጎናጸፊያ እየተሸፈኑ በተለያየ ኅብር በተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደስ ወደ አብህርት ወይም ምጥማቃት ለመሄድ ሲነሱ መላው አብያተ ክርስቲያናት የደውል ድምፅ ያሰማሉ። ምዕመናን ከልጅ እስከ አዋቂ በአጸደ ቤተ ክርስቲያንና ታቦታቱ በሚያልፍባቸው መንገዶች ለጥምቀት ያልሆነ ቀሚስ እንደሚባለው ያማረ ልብሳቸውን ለብሰው በዓሉን ያደምቃሉ። ሊቀ ጠበብት የበዓሉን ሂደት ሲገልጹ ታቦቱ ከመንበረ ክብሩ ሲነሳ ዮም ፍስሐ ኮነ ተብሎ ከተጸነጸለ በኋላ ታቦቱ ወጥቶ ወረደ ወልድ እምሰማያት ውስተ ምጥማቃት የሚለው ሰላም በሊቃውንቱ ይዘመራል፣ ይጸነጸላል፣ ይመላለሳል። የወርቅ ካባና ላንቃ የለበሱ ቀሳውስት ኩሳት ጥላ የያዙት ከታቦቱ ጎን፣ መስቀልና ጽና የያዙት ከታቦቱ ፊት ይሄዳሉ። እንደ ቀሳውስቱ ተመሳሳይ ልብሰ ተክህኖ የለበሱት ዲያቆናት ጥላ፣ መስቀልና ቃጭል ይዘው እያቃጨሉ ከቀሳውስቱ ፊት በመሆን ያጅቧቸዋል። ከነዚህም ሌላ ካባ፣ ላንቃ፣ ጥንድ ድርብ የለበሱ መዘምራን የብር የነሐስ መቋሚያና ጸናጽል ይዘው ወረደ ወልድ የሚለውን አመላለስ እያሸበሸቡ ዲያቆናቱን ቀድመው ይሄዳሉ። የደብር አለቆችና አበው ካህናት ታቦታቱን ተከትለው ይሄዳሉ። የሰንበት ትምህርት ቤት ተማሪዎችም በተለያዩ ቀለማት ባሸበረቁ አልባሳት ተውበው ትርኢት እያሳዩ ወረደ ወልድ፣ እግዚኡ መርሃ፣ ሆረ ኢየሱስና ሌሎችም የአማርኛ መዝሙራትን እየዘመሩ እናቶች ነይ ነይ እምዬ ማርያም እያሉ ሌሎችም ምስጋናዎችንም እያቀረቡ ጉዞ በዝግታ ወደ ጥምቀተ ባህር ይሆናል። የከተራ በዓል ማክበሪያ ቦታ እንደደረሱ ታቦታቱ በድንኳኑ አጠገብ ቆመው ወረደ ወልድ የሚለው ሰላም ተመርቶ በአግባቡ ከተለዘበ በኋላ ጸሎት ተደርጎ የዕለቱ ትምህርተ ወንጌልና ዝማሬ ከቀረበ በኋላ ውዳሴ ማርያም፣ መልክአ ኢየሱስ ተደግሞ ታቦተ ሕጉ ወደ ተዘጋጀላቸው ድንኳን ይገባሉ። በሁለተኛው የአገልግሎት ክፍል ካህናቱ ስብሐተ እግዚአብሔር ሲያደርሱ ያድራሉ። በመንፈቀ ሌሊትም ሥርዓተ ቅዳሴው ተጀምሮ ከሌሊቱ በ9 ሰዓት ሰርሆተ ሕዝብ ይሆናል። በንጋታው የሥርዓተ ጥምቀቱ መርሃ ግብር ይቀጥላል። የከተራ በዓል ምሳሌያት በበዓለ ጥምቀት ዋዜማ የታቦታቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ አለው። የቃል ኪዳኑን ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ በዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁ የሚቆም ይከተር ነበር።
እስራኤል ዘሥጋ ወደ ምድረ ርስት ለመግባት የዮርዳኖስን ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ሌዋውያኑ በዙሪያው ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተሻግረዋል። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 8 እስከ 9። ካህናቱ የቃል ኪዳኑን ታቦት አክብረው የወንዙን ዳርቻ በረገጡ ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግድግዳ ወደ ላይ ቆሟል። ሕዝቡ ተሻግሮ እስከሚያበቃ ድረስ ታቦተ ጽዮንን ያከብሩት ካህናት ከወንዝ መሃል ይቆሙ ነበር። በዚህ መሰረት ወተጠምቃ እገሪሆሙ ለካህናት፣ ይህም የካህናት እግሮቻቸው የዮርዳኖስን ውሃ በመርገጣቸው እንደ ጥምቀት ሆናቸው። በሐዲስ ኪዳን ጌታችን ለመሰረተው ሥርዓተ ጥምቀት ምሳሌ ነበር። ቤተ ክርስቲያናችን የጥምቀትን ዋዜማ ከተራ ብላ የጠራችው ከዚህ በመነሳት ነው። ጌታችን በተጠመቀ ጊዜ የዮርዳኖስ ውሃ የላይኛው ሸሽቶ ወደ ላይ ተመልሶ ሽቅብ ፈሷል። የታቹም ወደ ታች ሸሽቷል። የላይኛው ፈሳሽ ተቋርጦ እንደ ክምር ተቆልሎ ቀርቷል። ቅዱስ ዳዊት የተመለከተውንም ይህንኑ ነው። ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ የታቹም ፈጽሞ መድረቁ ኃጢአተ አዳም የመጥፋቱ ምሳሌ ነው። እስራኤል ፈለገ ዮርዳኖስን ተሻግረው ወደ ኢያሪኮ መሄዳቸው ምዕመናን በጥምቀት ከኃጢአት ቁረኝነት ተላቀው እግራቸው ወደ ልምላሜ ገነት ወደ ዕረፍት መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው። ኢያሱ የጌታ፣ እስራኤል የምዕመናን፣ ዮርዳኖስ የጥምቀት፣ ምድረ ርስት የገነት መንግሥተ ሰማያት ምሳሌ ነው። ታቦቱን አክብሮ የሚሄደው ካህን የቅዱስ ዮሐንስ፣ ታቦቱ የጌታችን፣ ጥምቀተ ባህሩ የዮርዳኖስ ወንዝ፣ ታቦታቱም አጅበው የሚሄዱትና በዓሉን የሚያከብሩት ምዕመናን ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩ ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባህር መውረዳቸውና በዚያ ማደራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራራውን ሲጠብቅ ማደሩን ያጠይቃል። ጥምቀት የሞቱና የትንሣኤው ምሳሌ ነው። ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጻፈውን ቃል ንስሐና ጥምቀት የማያስፈልገው ሲሆን ነገር ግን ፍጹም ኃጥእ መስሎ በዮሐንስ እጅ ጥምቀትን ለመፈጸም በማየ ዮርዳኖስ እግር ተጠመቀ። ጌታችን የተጠመቀበት ወር ጥር በእስራኤላውያን ዘንድ የዝናብ የበረዶ ወራት ነው። ከወንዝ ዳር ያለ መጠለያ መዋልና ማደር አይቻልም። በመሆኑም ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ዙሪያ ድንኳናቸውን ተክለው ያርፉ ነበር። በዚህ አንጻር ዛሬም በባሕረ ጥምቀት ዙሪያ ድንኳኖች፣ ዳሶች ይጣላሉ። በሀገራችን በተለያዩ አካባቢዎች በተለይ በአክሱም የንግሥተ ሳባ መዋኛን ማይሹም፣ በጎንደር የአጼ ፋሲል መዋኛን፣ በላስታ ላሊበላ መዋኛን፣ በሸዋ የአጼ ዘርዓ ያዕቆብ ፍርድ መስጫ አደባባይን፣ 44 ታቦታት የሚያድሩበትን የሸንኮራ ሜዳን፣ ራቡቴ ወንዝ፣ በአዲስ አበባ ደግሞ ጃንሆይ ሜዳን ወይም ጃን ሜዳን ወዘተ ለአብህርት ምጥማቃት እንደ ምሳሌ መጥቀስ ይቻላል። እኚህ ቦታዎች ዛሬም ድረስ ተከብረው ይገኛሉ። እኛ በዚህ ወቅት ታቦትን ይዘን ከወንዝ ወርደን ድንኳን ተክለን በማክበራችን ይፈጸማል። ወስብሐት ለእግዚአብሔር። መልካም የጥምቀት በዓል።